ቤት ውስጥ ድብቅ ካሜራ አስቀምጠናል። አባትና ልጅ
ቆይ ያወያይሽ ሰው አለ? እኔ ህፃን ልጅ አይደለሁም እኮ።
አይ እየቀለድክ ነው መሰለኝ። አይ አልገባኝም ነገር። አይ ያሰብከው ነገር አልገባኝም። ምን አሁን እስከ ዛሬ ያወራነውን ነገር በእንደዚህ ብለህ አውርተህ እኔ እንዲህ ልልህ ነው የፈለገው?
ምን ማውራት ብቻ እያንዳንዱ የለበስኩት ልብስ አልቀረውም፣ አቀማመጤ አልቀረውም፣ እንቅስቃሴ አልቀረውም።
እንዴት አወቀ?
እንዴ ምንድን ነው? ተአምር እኮ ነው የመሰለኝ እኔ ነው አልጋ ስር ቆይ ልንገርሽ።
በቃ አንተ ላይ ሁሉ ነገር ያስደረግከው እኔ እናንተ እንድንለያይ ሆን ብለህ እኔ ከአንተ እንድርቅ ልጅህን ላለመግደል ነው ይህ ነገር እያደረክ ያለው አይደለ? ተናገር።
አልጋ ስር የደበቅሽ ሰው አለ?
ያማል ጤነኛ አይደለህም?
አንቺ በሚስጥር እንዴት እኔ እኮ ግራ ነው የገባኝ አልኩሽ እኮ።
ጤነኛ አይደለም። አልጋ ስር የደበቅሽ ሰው አለ ማለት ውዴት
ጤነኛ ነኝ። ኧረ ጤነኛ ነኝ ስለሆነ ትልሻለሁ። አንቺ ነሽ ይሄን ነገር ያደረግሽው። በቃ አሳልፈሽ እንዴት ትሰጪኛለሽ?
አሁን ካልክ ልክህን እያለፍክ ነው። በጣም እያበዛኸው እንደሆነ ማወቅ አለብን። እኔ ለማንም አሳልፌ እንደማልሰጥ ታውቃለህ። ይሄ ሁሉ ነገር ደግሞ ልጅህንም እስከ መግደል የሚባለው ነገር የሚያሰብኩት ለአንተ ብዬ እንደሆነ ታውቃለህ አይደለ?
እሱ ሁሉ እኮ የተናገረው እኮ
ስለ እሱ አይመለከተኝም። ስላወራው ነገር
ተጠንቅቀን ያደረግነው አይደል እንዴ? ሁሉ ነገር በጥንቃቄ ነው ያደረግነው።
በቃ ይሄ ሁሉ ነገር ዝም በል በቃ።
አይደል እንዴ? በር ዘግተን ብለን ያደረግነው አይደል እንዴ?
ዝም በል።
ከአንቺ ውጪማ ማንም ያውቃል?
ድሮ ምን ነኝ ሽማግሌ ማመን
እኔም ጥፋተኛ ነኝ። ህፃን ልጅ አንቺ ትልቅ ሰው ነሽ ብዬ እኮ ነው።
ሰውዬ በስነ ስርዓት በስነ ስርዓት አዋራኝ።
የህፃን ልጅ አዋቂ ነሽ ብዬ ነው።
እሺ እኔ ይሄ ሁሉ ነገር ባረፈ አሁን ለምን እመጣለሁ?
በቃ ራስሽ ነሽ ይሄንን ሁሉ ያጠፋሽው።
ተናገር። ለምን እመጣለሁ? እዚህ ድረስ ስትደውልልኝ ራስህ የትም ሰክረህ ስትንገራገር ያወራኸው ዞረህ በእኔ እንዳታናግር።
እና ማን አለ?
እሺ በቃ በቃ ዝም በል።
ማን አለ ከእኔና
ከእኔ ጋር እንደዚህ እንዳታወራ። ይሄንን ነገር እንዴትም አድርገን እኔ እዚህ ነገር ውስጥ አይመለከተኝም፣ አያገባኝም። ከአንተ ጋር ጨርሻለሁ።
እንገናኝ፣ እንተያያለን።
ዛሬ ይህ ሽማግሌ መጨረሻው ነው። ካልሞተማ ዛሬ አይመሽም አይነጋም። እናቴንም ቶሎ አስገደሉ የለ እንዴ? ሁይ ኧረ አይኖርም ዛሬ። አያየ እገድለዋለሁ፣ አፍኜም በትራስ እገድለዋለሁ።
አይ ምንድን ነው?
ምን ሆንክ ደግሞ?
ዝም ብለህ ደንዝዘህ ትቀመጣለህ እንዴ?
መብቴ አይደለ እንዴ? በቤቴ ገደሙ።
መብትህማ መብትህ ነው። አይምሮውን ለምን አትስልም? መጽሐፍ ምናምን የሆነ ነገር እንዴ?
ምን አገባ ስለሱ አያገባም። የመጽሐፍ ምናምን ጉዳይ ታወራለህ እንዴ?
እንዴ አንተ ምን አገባህ የምትለው? እኔ እኮ አባትህ ነኝ እኮ ምንም ነገር እንደ ኃላፊነት እንደሌለብኝ።
ተነጋገርን እኮ አባቴ።
አንተ ከእኔ ጋር ግን ለምንድን ነው እንትን የምትለው አንተ?
ምንድን ነው የምትለኝ? ተወኝ በቃ አባቴ ተወኝ።
ከእኔ ጋር ለምንድን ከእኔ ጋር
እናቴን አስገድላት የለ እንዴ? ዞን በል።
ነግሬሃለሁ፣ ይኸው ነግሬሃለሁ። ብትተርፍ ይሻላል። ይኸው
እንግዲህ ቤተሰቦቻችን እየተከናወነ ያለውን ነገር በጠቅላላ እየተከታተላችሁትን ያለ አይነት ነበረ። ምክንያቱም እዛ ቤት ውስጥ ድብቅ ካሜራ አስቀምጠናል። አባትና ልጅ ሊገዳደሉ እርስ በርስ እየተዛዛቱ መሆኑን ግን አንድ ቀን ይሄ ነገር እንደሚፈጸም ምንም ጥርጥር የለውም ነበረ። ዛሬ ግን አንድ ቀን ነው የምሰጥህ፣ አባትህን ካልገደልክ ከዚህ በኋላ ላይ አልፈልግም እያለችው ነበረ። እሱም ደግሞ አባቱን ስለመግደል በድብቅ ካሜራ ቤት ውስጥ ባስቀመጥ ነው ብርቄ የእኛን ካሜራማን ይዛ በሄደችበት ቀን ላይ የተቀመጠ ድብቅ ካሜራ አለ። በዛ ላይ እያንዳንዱ እየፈጸሙ ያሉት ነገር፣ እያንዳንዱ እያደረጉ ያሉት ነገር ቤት ውስጥ ያለውን እየተከታተልን መሆናችን ይታወቃል። እዛ ቤት ውስጥ አሁን ላይ አባትን ለመግደል ልጅ አሰብስቦ እየጠበቀ ነው። አባት ከስራ እየመጣ አይነት ይመስለኛል። መምጫው ከስራ ሰዓት ላይ ያለ ነውና እየተከናወነ ያለውን ነገር በጠቅላላ በንቃት እየተከታተልን ነው። አባትየው ልክ መጥቶ ሲገባ የሚፈጠር danger ወይም ደግሞ በጣም አስቸጋሪ ነገር ካለ ዘለን የምንገባና ይህንን ነገር ለአንድና ለመጨረሻ ጊዜ የምናበቃው ይሆናል። ይህ ሁሉ የምንጠብቀው ወይም ደግሞ መጠበቅ ያስፈለገበት ምክንያት ከመረጃና ከማስረጃ ነገር ጋር ሲሆን በሰዓቱ ወደ ውስጥ ዘለን የምንገባ ይሆናል። ምንም አይነት ነገር ከተፈጠረ ይህንን ድርጊት የምናስቆም ይሆናል። ሁሉም ብለን ነው ከውጭ ሆነን ካሜራውን የምንከታተለው። ምክንያቱም ውስጥ የተፈጠሩት ነገሮች እያንዳንዳቸውን በማስረጃ መያዝ ስላለብንም ጭምር ነው ይህንን ነገር እያደረግን ያለ ነው። አሁን ግን በንቃት መጠበቅ ስላለብን የሚፈጠርም ነገር ካለ ዘለን የምንገባ መሆኑ ምን ልጅየው እንግባ እንግባ።
አንተን ነው መግደል። ማናችሁ?
ያዝልኝ፣ በሕግ አምላክ ያዝልኝ፣ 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 በሕግ አምላክ ሊገለኝ ነው።
ማናችሁ?
ሁሉም ሴረኞች ነው።
የለበስኩት ልብስ አልቀረውም፣ አቀማመጤ አልቀረውም፣ እንቅስቃሴ አልቀረውም።
እንዴ ምንድን ነው? ተአምር እኮ ነው የመሰለኝ እኔ ነው አልጋ ስር
በቃ አንተ ላይ ሁሉ ነገር ያስደረግከው እኔ እናንተ እንድንለያይ ሆን ብለህ እኔ ከአንተ እንድርቅ ልጅህን ላለመግደል ነው ይህ ነገር እያደረክ ያለው አይደለ? ተናገር። ምን
አልጋ ስር የደበቅሽ ሰው አለ?
ያማል አንቺ ጤነኛ አይደለህም።
እንዴት? እኔ እኮ ግራ ነው የገባኝ።
ጤነኛ አይደለም። አልጋ ስር የደበቅሽ ሰው አለ ማለት
ጤነኛ ነኝ ስለሆነ ትልሻለሁ። አንቺ ነሽ ይሄን ነገር ያደረግሽው። በቃ አሳልፈሽ እንዴት ትሰጪኛለሽ?
አሁን ከልክ ልክህን እያለፍክ ነው። በጣም እያበዛኸው እንደሆነ ማወቅ አለብን። እኔ ለማንም
እያንዳንዱን ነገር አባትህን ግደለው ስትልህ የነበረውን ነገር በጠቅላላ እርሶም ሰሙኝ አይደል?
ሰማሁ።
ልጅህን ግደል እያለች ለእሱም እንደምትነግረው እንደነበር እንድታውቅ እፈልጋለሁ።
እየሰማሁ ነው።
አያችሁ፣ ሁለታችሁም ላይ ነው የተጫወተችባችሁ። አሁን ግን ይህንን ነገር ማለት ነው እየፈጸማችሁ የነበረው ነገር፣ ልትገዳደሉ እርስ በርስ የነበረው ነገር በአንድ እጅግ በጣም መሰሪ በሆነች ሴት እንደነበረና እያደረጋችሁ ያለው ነገር በፍጹም ትክክል እንዳልሆነ ልታውቁ ይገባል። ይህንን
አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና እየተከበራችሁ የሞ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? መቼም ማንሰማው ጉድ የለም። ጉድ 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 ነው ሁለዚህ። ሱብሃነላህ ምን አይነት ቀን ላይ እንደደረስን አላሁ አለም። ወላሂ እንዲያውም እስከ መጨረሻ ምን እንሆን ይሆን? እንግዲህ አንድ አባትና አንድ ልጅ ናቸው። የሚገርማችሁ ነገር እናቲቱ በቅርብ ሙተዋል። 18 ዓመት አብራ የሰራች፣ ይህ ልጅ ያሳደገች በለው፣ ይህ ልጅ ያሳደገች ብርቅ የምትባል ሰራተኛ ነበረች። 18 ዓመት ሙሉ የተቀመጠች ያችን ሰራተኛ እያለች አዘናቸውንም እያስተዛዘነቻቸው እያለች አንዲት ተከራይ መንደር ትገባለች። እነሱ ከጎን ቤት ማለት ነው። እነሱ ቤት አንዲት ተከራይ ትገባለች። ያቺ የተረገመችው፣ አላህ የረገማት፣ እናት አባት የረገማት እርጉም፣ የቤተሰብ እርጉም ማለት ነው። እርግማን አላህ ያውርድባትና የምር አባትና ልጅ፣ አንድ ልጅና አንድ አባት ማጠፋፋት ማለት እንግዲህ ምን አይነት አስተሳሰብ ነው? ለዱንያ ቤት መርኮ ቤት ወርሶ ለመቀመጥ ተብሎ አስባችሁታል? ልጅም ተሞተ አባት ይጠቀልላል ቤትን፣ አባትም ተሞተ ልጅ ጠቅልለህ ትቀመጣለህ ተብሎ ማለት ነው። ለእናት ለአባትና ለልጅ ምን አነሳቸው? አባት እስታለ አብረው ይኖራሉ። አባትም ሲሞት የልጁ ነው፣ ሌላ የለም። እንግዲህ እንደሚወራው ይሄው ነው። ከዚያ ያችን ሰራተኛ ሰውየው ጥምድ አድርጎ ጥቁር አድርጎ እንዲያበራት አጣቁራ አጣቁራ አላኩሳ አላኩሳ ታጣላታለች። ሰውየውንና አባትየውንና ሰራተኛይቱን፣ 18 ዓመት የተቀመጠች ሰራተኛ። ያቺ ሰራተኛ በራ ትሄዳለች። ላያሳድር ላያሳድርሽ ውጪ ይላታል ተቤት። እዚህ ቤት እንዲያታሳድራ ስትለው የእሷን ስም አቶ አባት ያችን ልጅ ያሳድራታል። እሷ እንግዲህ ልጁንም ይዛለች፣ አባትንም ውሽማ ይዛለች። ይችል ጉሚቱ ማለት ነው። ከዚያ አባትየውን ለብቻው ትመጣለች። አባትየውን ልጅህን አስገድለው፣ ልጅህን ታላስገደልከው እና ይህን ቤት ብቻህን ታልጠቀለልክ አላፈቅርህም። እንግዲህ ተመልከቱ። አባት ነውና ሆዱ አልጨክም ብሎ አንዴ እንዲሄድ ያደርገዋለሁ ይላል። አስባችሁታል? አባት ነውና አልጨክም ብሎ ወጥቶ እንዲሄድ ያደርገዋለሁ ይላል። አስወጣዋለሁ፣ አበረዋለሁ ይላል፣ ምናምን ይላታል። ሰሞኑን በጣም ተጨቃጨቁ። በጣም በቃ ሳምንት ስጭኝ፣ 15 ቀን ስጭኝ፣ 15 ቀን ሙላቸው ትንሽ እኮ ናት፣ ነገ ናት። ልሰብበት ልሰብበት የሆነ ነገር ልሰብ፣ የተሻለ ነገር ልሰብ ተማስገድለው አንድ ልጅ እኮ ነው ምናምን አላባትዮ ማለት ነው። የፍራስ ጉዳይ እሱን አንድ ነገር ታላስደረግ ታላረግ በቃ እኔን ዘወር ብለህ ሄለን ብለህ እንዲያጠራኝ ፍቅረኛህም አይደለሁ አላገባህም አልፈልግም አለችው ሽማግሌውን ማለት ነው አባትየውን። እንደገና ደግሞ አባትየውን ዞር ሲል ደግሞ ልጁን ደግሞ እዚሁ ቤት ውስጥ ልጁ ደግሞ ይደውልላታል አባትየው ሲሄድ ማለት ነው። እንግዲህ ልጅም አባት መያዙን አያውቅም፣ አባትም ልጅ መያዙን አያውቁም። ሁሉም የግላቸው አድርገዋታል። ያም የግሌና ብሏል፣ ይህም የግሌና ብሏል። ልጅ ደወለባት። አሁንም ደግሞ መጣች። ቤት ባዶ ነው ቶሎ ፍቅር ያላት መጣች። አባቴ ጋሼስ አለችው። ጋሼ የለም ስራ ሂዷል አላት። እንዴት ይህን ሰውዬ እንደምጠላው፣ እንዴት እንደምጠላው ይህን ሰውዬ ታላስወገድክ ተዛሬ ቀጥለህ በቃ እኔ እናንተ የመለያችን ነው፣ ይህን ሰውዬ አስወግድ ያለችው። እንዴት ስላልከው እንዴት ብዬ ላስወግደው? መርዝ ይሰጥ ወይም ምናምን በቃ ይህን ሰውዬ እንደ ማን ብለህ ታላስወገድክ አንድ ቀን ብቻ ቀን ሰጥቻለሁ። እሱን እንደምጠላው ባየሁ አንተን ራሱ እንዴት እንደሚጠላህ የማይገልህ የማይጥል ሆኖብህ ነው እንጂ ኧረ ባቴውም እየተጣላ ነው። በቃ ውጣ ውጣ ሂድ እያለኝ ነው። እኔም አንተ ውጣ እናቴ ቤት በቃ እያልኩት ነው። የተረገመ ደግሞ ይህን ሰውዬ ታላስወገድክ አባትን ታላስወገድክ እናንተ ፍቅረኛ አይደለንም፣ አንድ ቀን ብቻ ቀን ሰጥቻለሁ አለችው። በቃ አስወግዲውና ወዲያ ገትተን እንጥለዋለን። ከዛ ወዲያ እኔ እናንተ ሰላም እንኖራለን። ቤቱም ሁሉም የራሳችን ይሆናል። ያለበለዚያ ይሄ ሰውዬ እያለ እኔ እናንተ ፍቅረኛ አይደለንም፣ ፍቅረኛ እንኳንም አለችው።
لا انا بكم شهر انها لا صبر صبر انا بكم شهر انها وياك بكم شهر انها؟
አሁን እንግዲህ ልጁ ሊቀድም ነው ማለት ነው። እና መጣች ጠዋት አባትየው ደወለላት። መጀመሪያ ገቡ እንዲህ ትናንትና ገቡ። አባትየውን እንደዚህ እንደዚህ እያረክ ነው፣ እንደዚህ እያሴርክ ነው፣ ልጅ ልክ ላቀንብሃል ምናምን ሲሉት በብር ማታለለው ይሄን እንዲህ አንተ ቆሻሻ ቅንጭላት የለኝም እኔ በብር የምታለሰው አይደለም፣ ሀቅ ነው የምፈልገው። ልጅህን ልገል የምትሰራውን ሴራ ሰምቼብሃለሁ አለው። አላቅም ውጣልኝ አለ። እሺ እውጣለሁ፣ ህግ እሄዳለሁ አለው። ሂድ ሂድ ውጣ ተቤቴ ብሎ አስወጣው። ገፈታትሮ ወጣ። ዝም አለ። ካሜራቸውን ብርቄ ናት እንግዲህ ይሄን ክዲያ ይሄን ልጅ ይኸው እንደዚህ እንደዚህ እየተፈጠረ ነው፣ አባትና ልጅ ልታባቃቸው ነው። እባክህ እንዲህ ያለ ሴት ገብታ እኔንም አበረሩኝ። በ18 ዓመት ሙሉ የሰራሁበት ቤት ሴትዮቱ ሙታ፣ እነሱም ደግሞ እንደዚህ ሊባቁ ነው ባላወቁት ነገር እባክህ አባትና ልጅ ብላ ደጅ የጠናችሁ ይሄንን ነው ትችያለሽ ወይ ካሜራ አስገብተሽ ብታኖሪልን ካሜራማን ጋር ትችያለሽ ወይ? ምንም ችግር የለም ስራ ነው የሚውሉት እኔ ገብቻ እኖረዋለሁ አለች። ካሜራማኑ ይዛ ካሜራው ቤት ተቀምጧል። ካሜራቸውንም አላነሱም አላነሱም ዝም ብለው ተመልሶ ሄደ። ከዛ ጠራት። ወዲያው ደወለና ችግር ተፈጥሯል ነይ ቶሎ አላት ሰውየው ማለት ነው። መጣች አሮጊቱ መጣይ። ምንድን ነው ለማን ያወራሽው ነገር አለ ወይ? ደጃፍ ዘግቼ ጋረጃ ጋርጄ እያወራን ይህን ነገር ማን አመንጭቶ ነው ልጅ ልገለው ነበር ብሎ የሆነ ሰው መጥቶ ታጅር ጠይቆኝ ሄደ። የለበስ ነው የበላ ነው የተቀመጥኩበት መቀመጫ አልቀርም ታጅር ጠይቆ ሄደ አላት። ሲላት በዲሰንጋለሽ ልጅ ላለመግደል ስለፈለግ ከርከርሻ ታበዛለህ። ልጅ ላለመግደል ፈልገህ ነው የራስ ጉዳይ ከርከርሻህን ታበዛለህ። ኧረ ይሄ ሽማግሌ አለችው።
አብረን
እኔ እፈራለሁ። በጣም እፈራለሁ።
ሀሳቡን አንድ ያምጥተሽዋል። ምን ላይ ደግሞ ጨርሻለሽ?
ሁሉንም ነገር ጨርሰህ ጥራኝ ይላል እኮ አይደለ?
ጨርሻለሁ። ከሞተ እኮ ሁሉም ነገር አለቀ ማለት ነው።
የመጣሩን ስራ ተጀመርኩ ጨርሰህ ለምን ታስገባለህ?
አንድ ላይ እንጣለው እንግደለው፣ በቃ ገደልኩት፣ ጨረስኩት፣ በቃ አንድ ላይ እንጣለው። ለምንድን ነው የማትስማሚው? ለምንድን ነው እሺ የማትይው?
አንቺ ውሻ ሰው ነሽ፣ ሰይጣን ነሽ አንቺ። ልታስገድይ ነው? ትበይ ሰው ነሽ፣ ሰይጣን ነሽ፣ ሰው አይደለችም።
ተረጋጊ፣ ዝም በይ።
ሰው ነሽ አንቺ። ምን አይነት ሰው ነሽ አንቺ?
እሱ ብቻ
አባዬ ትለዋለህ፣ እያገዝክልን ነው። ባለጌ ቆሻሻ የሴት ባለጌ አስባችሁታል? ልጁ ራሱ የማይረባ ጉሮሯን ነበር ማነቅሷ የማይረባ ነው። አባትና ልጅን ልታጋድል የምታጋድል ኸልቅ ምን አይነት ፈጡር ላይ ደረስ? ምን አይነት ቀን ላይ ደረስን? የምር ወይኔ ወይኔ ወይኔ!
አቶ ተፈሪ ተረጋጉ። አንቺ ተረጋጊ ብዬሻለሁ። ስትፈጽሚ የነበረውን ወንጀል በጠቅላላ ማለት ነው በማስረጃ ጭምር ይዘናል። በሽተኛ ነው።
ዝም በይ።
አስገድለሻቸዋል እኮ አስገድለሻቸዋል።
ሰው ነሽ አንቺ። እኔ እገላታለሁ።
አቶ ተፈሪ
ሰው ናት ሴጣን ናት?
ተባብራችሁ ግደሉ፣ ግደሉ። አባትና ልጅ ነው የተባበራችሁ። ምንም አላረግም፣ ወንጀለኛ አይደለሁም።
አባትየው ልታስገድይ ነበር እኮ አንቺ።
ምንም
አባትየው ልታስገድይ ነበር።
ያረካውን ነገር አመንካቸው እነሱ አመን
አንቺ ምን አይነት ሰው ነሽ?
ሰው ነሽ አንቺ ሴጣን ነሽ።
የትም አትሄጂም፣ ተቀመጪ። አንድ
ሌላ ነገር
ሴት ልጅን እንደዚህ ማድረግ ያስቀጣል።
ተቀመጪ። አንቺ ደፋር እዚሁ ቁጭ በይ።
እኮ ነው።
የትም አትንቀሳቀሽም። ይኸውልሽ
አፍህን እንዳትከፍት እሺ። አንተም ወልደህ ነው ደግሞ ከእኔ ጋር።
አንቺ ስራሽን ያዥ እያልኩሽ እኮ ነው።
የሚያልፍ ገንዘብ የሚያልፍ ገንዘብ ነው እዚህ።
እጠፈጥፍሻለሁ። አስፈላጊ
አንተ ጓደኛ ምታኝ።
አስፈላጊ
አንተ ደግሞ አለቅም ማንነትን ታውቃለህ።
አፍሽን አትክፈቺ አሁን በእናትህ እኔ አሁን
ሁላችሁም ጨርሰህ አለቅም። አንተ ሽማግሌ
እገልሻለሁ። በእውነት ከዚህ ቤት አትወጣም።
አሳይሃለሁ ማንነት እንደዚህ ማለት ካሜራማን ካሜራ
እገልሻለሁ እንጂ አንቺን ነው ጨፍጭፌ የምገልሽ።
ስትፈጽሚ የነበረውን ነገር ጠቅላላ እያንዳንዱን ነገር አውቃለሁ። አባትህን ግደል፣ ልጅን ደግሞ ልጅህን ግደል እያልሽ ያለሽው ነገር በጠቅላላ
አውሬ
አባቴ ጥሩ ሰው ነበረ።
እያንዳንዱ የፈጸመችውን ነገር
አንተ ወንድ ሆነህ እንደዚህ ትላለህ?
እንዴት ነው ማለት አባቴ ጥሩ ሰው ነበረ።
አርፈሽ ተቀመጪ። ይኸውልሽ እጄን እንዳነሳብሽ አልፈልግም። አስፈላጊ ከሆነ
አባቴ ጥሩ ሰው ነበረ። ለካ አንቺ ነሽ አባቴ ልታስጠፊኝ የነበርሽው አለ። አዎ እሷ ነበረች። አባት ጨካል ጨክን ብሎ 15 ቀን 8 ቀን ይቀጥራል። ልጅ ግን ጨካኝ ነውና አባቱን አፍኖ ሊገድለው ነበር። ያው መቼም እንግዲህ ገና ነው ያለው ሰው አለቀኑ ስለማይሞት ሰውየው ራሱ ለልጁ እንዲህ አልሆነም። ተመልከቱ፣ አንጀት የወለደውን ሰው የወለደው ልጅ አይጨክንም። አስባችሁታል? ተመልከቱ። ልጅቱ ላይ እንዲህ የሆነውን ያህል አባትየው ለልጁ እንደዛ አፍኖት ሲጥ ታደርገው በኋላ ሩሁን ሲገዙት ላብ ልጁ እንደዛ አልተጋበዘም። እንደገና ተቃጠለ በዚችኛይቱ ማለት ነው። እንደገና አወቀ። ያ ቢነሳ ያ ቢጋበዝባት እና እንደዛ አድርጋ ይኸው አባትና ልጅ ልታጣፋ።
ተማምነሽ ነው? ማንን ተማምነሽ ነው? ማንን ተማምነሽ ነው? ማንን ተማምነሽ ነው አንቺ?
ዝም በይ።
ተረጋጊ፣ ቁጭ በይ፣ ቁጭ በይ።
ዞር በለት በእናትህ።
ሆን ብላ እናንተ ለማሳሳት ነው ይህን ነገር እየተናገረችው።
ከጀርባዋ ግን የሆነ ነገር አለ።
ማስረጃ አለ፣ መረጃ አለ። እሷ ወህኒዋን ትጠጣለች፣ ትበሰብሳታለች። ለሰማችሁ ነገር በጠቅላላ ማለት ነው። ስለዚህ ማለት ነው
እኛ ላይ ያሰብሽውን አንቺ ላይ ያደርገዋል።
አዎ፣ ይኸውልህ ይሄ ነገር አስፈላጊ አይደለም። ኃይለ ቃል መጠቀም፣ ኃይለ ቃልም ማድረግ እያንዳንዱ ነገር እየነገርኩት ነው፣ በማስረጃ ይዘናል። እርሱ ጤናቸው ነው። ይኸውልህ አባትህን አንተ ተንከባከብ።
አባዬ።
እሷ።